ጋሽ ያሬድ፣ እዚህ ጋር አንድ ላስቆምና ደህንነቱ ጥቁር አንበሳ ሆስፒታል ውስጥ ገብቶ ገዋን ለብሶ ይሰራል።
እሺ። ጓን ለብሶ ነርስ ይሁን ምን ይሁን ግን እዛ ሰራተኛ ነው።
የደህንነት ስራ ይሰራል።
አዎ።
በጣም በቃላት ለመግለጽ የሚከብድ ቆርቆሮ ቤት ነው አጥሩ እንትኑ ቤቱ።
ያሉበት ክፍል ቆርቆሮ ቤት ነው። ሁሉንም አስገቡ፣ ከውጭ ቆለፉባቸው።
ከዛ ሩምታ ከፈቱባቸው።
በቃ ከዛ randomly በሩምታ ከውጭ ግድግዳውንም በሩንም እየተኮሱ በብዙ ጥይት እንትን አደረጉ እና ይሄ
ሰው ሬሳ ለመልበስ እና ራሳቸውን ለማዳን ሲታገሉ
እና በጣም የሚገርም ሰቆቃ ነበር።
አቶ ያሬድ ጥላሁን ወደ ኢትዮጵያ ለሁለተኛ ጊዜ ተመልሶ የመጣው በኢትዮጵያ ሰብአዊ መብት ኮሚሽን የሆነ ኃላፊነት ተሰጥቶ ነው ብዬ፣ ልትሾም ነው ብዬ ባሰብ ተሳስቻለሁ።
በጋዜጠኞች ላይ፣ በሰብአዊ መብት ተሟጋቾች ላይ፣ በሚናገሩ የፖለቲካ ኃይሎች ላይ ይደረግ የነበረው የመንግስት ጫና በአንድ በተወሰነ መንገድ ደግሞ ዓለም አቀፍም ድጋፍ እንደነበረው ሁሉ ታያለህ። ስርዓቱ እንዲቀጥል ይፈለግ ነበረ።
ህገ መንግስታዊ ስርዓቱን በኃይል ለመናድ በዛ ወንጀል ከተከሰሱ 58 ሰዎች ዝርዝር ውስጥ አየህ። ስምህን እዛ ውስጥ ስታይ ምን ተሰማ?
እና እዛ ውስጥ የሚገርመው ነገር እኔ ልምዱም ስላለኝ ወዲያው ለቀሩት ጓደኞች የነገርኳቸው እና ከታሰርነው ውስጥ ሁለቱ ሰዎች ደህንነቶች ነበሩ፣ አብረውን ዝዋይ ከታሰሩ ሰዎች ውስጥ።
ግን ግማሾቹ ከተጠቀለሉበት ሸራ ተገልጦ ነው ፎቶ የተነሳው።
ፎቶ የተነሳው።
ያን ፎቶን ያንን መረጃ እንዴት ማግኘት ቻልክ?
ድምፅ መስጫው ክፍል ውስጥ ገብቼ check ማድረግ ስለነበረብኝ ስገባ በትልቁ የኦፒዲኦ ምልክት ተደርጓል።
በጣም ብዙ ልምድና experience ካካበትክባቸው ነገሮች አንዱ በ1997 የተካሄደው ምርጫ ነው እና ያው እንደሚታወቀው ሀገራችን በቀጣዩ 2012 ምርጫ ታካሂዳለች። ከታሪክ የማይማሩ ሰዎች ይደግሙታል እንደሚባለው ያን አስቀያሚ ታሪክ እንዳንደግመው ከ1997ቱ ምርጫ ምን መማር እንዳለብን፣ ምን እንደታዘባችሁ፣ የምርጫው ዝግጅት፣ ምርጫው የተካሄደበት እና ምርጫው በተካሄደ ማግስት የተፈጸሙ በዋናነት እስቲ እንደ መነሻ ለእንትንም ነገሮችን በአንድ አድርገን ለማየት እንዲያመቸ ከሚያዝያ 97 ጀምሮ እስከ ሰኔ 97 ድረስ ያለውን ሂደት እስቲ briefly አስረዳን። እንማርበትና አሁን ካለው ነባራዊ ሁኔታ አንጻር እያነጻጽር እንመልከት።
Okay፣ የምርጫ 97 ከሱ በፊት ከነበሩት ምርጫዎች በጣም በብዙ መንገድ የተለየ ነው። እኔ ከዛ በፊት የነበሩትን ሁሉንም ምርጫዎች ታዝቤያለሁ በተለያየ የሀገሪቷ ክፍል እና ከዛ በፊት የነበሩት ምርጫዎች መንግስት፣ የተቃዋሚ ኃይሎች ምንም በቂ ዝግጅት ያልነበራቸው፣ አቅም አላበጁም፣ የመወዳደሪያ አቅሙም በተወሰነ ደረጃም ከመንግስት ጋር የሚቀራረብ አልነበረም። የ97ቱንም ምርጫ ከወሰድክ እኔ አንድ መድረክ ላይ በዛ ወቅት እንትን ያደረኩት እንደ ምሳሌ መንግስት በአስፋልት ላይ በመኪና ከሚሮጥ መንግስት ጋር በኮረኮንች መንገድ የሚሮጡ ተቃዋሚዎች አይነት ውድድር ነው። ያም ሆኖ ግን ወይ መንገድ ላይ ተገልብጦ ይሁን ምን ይሁን የ97ቱ ምርጫ በዛም ሁኔታ ውስጥ መንግስት lose አድርጓል። ግን የ97ቱ ምርጫ የተለየ የሚያደርገው በዓለም አቀፍ ማህበረሰቡም ግፊት በተወሰነ ደረጃ መንግስት በሩን ገርበብ አድርጎ ከፍቶ ነበር እና ጠቅላይ ሚኒስትሩም ያሉት በርገግ አድርገን ከፈትን፣ በርግድ እነሱ ሊገቡ በርግደው ሊገቡ እንትን አረጉ አይነት ነገር ገርበብ የማድረግ ነገር ነበረ።
በርግደው ገቡ?
በርካታ የሲቪክ ማህበራት የስነ ዜጋ ትምህርት፣ የ voters education፣ የመራጮች ትምህርት፣ እኔ ኢሰመጉ ራሱ almost በአብዛኛው የኢትዮጵያ ክልሎች በገጠር ጭምር ለወራት የፈጀ ስለ ምርጫ፣ ስለ መምረጥ መብት፣ የመመረጥ መብት ትምህርት ይሰጥ ነበር ኢሰመጉ በየመንደሩ። እኔ ብዙ ቦታ ሄጃለሁ፣ እስከ ትግራይ፣ ማይጨው፣ አላማጣ ምን እንደዚህና በሌሎች የሀገሪቷም አካባቢዎች ሌሎቹም የኢሰመጉ ሰዎች ትምህርት ሰጥተናል። Intensive የሆነ እንትን ሌሎች የሲቪክ ማህበራትም ተመሳሳይ እንቅስቃሴ አድርገዋል።
ሁለተኛ በጣም ቁጥሩ ከፍተኛ የሆነ ታዛቢዎችን training ሰጥተን አዘጋጅተናል። አብዛኛዎቹ እንደውም የዩኒቨርሲቲ ተማሪዎች ነበሩ። ስለዚህ በጣም የተደራጀ የታዛቢዎች ኃይል ነበር። በጣም ሰፊ የውይይት መድረኮች፣ ኢሰመጉ ብቻውን እንኳን በጣም በርካታ የተቃዋሚ ኃይሎች፣ መንግስት ሲፈልግ የመንግስት ኃይሎች ይመጣሉ። አንዳንዴ ብዙ ጊዜ አይገኙም። ግን በአዲስ አበባን ጨምሮ በብዙ ቦታዎች debate ኦች ተካሂደዋል፣ ክርክሮች ተካሂደዋል። ሚዲያው ደግሞ ጋዜጦች አንዳንዶቹ እንደውም በኤምባሲዎች ጭምር እየተደገፉ የተወሰኑ ገጾቻቸውን ለዚሁ ለምርጫ ቅስቀሳ devoted አድርገው በጣም ከፍተኛ የትምህርት ይሰጥ ስለነበረ ህዝብ ዝግጁ ነው። እንደውም የሚገርምህ የመራጮች ቁጥር አነሰ ተብሎ፣ ምክንያቱም መራጮች የሚመዘገቡበት ጊዜ ገደብ አለው እና ገደቡ ሊያልቅ የተወሰነ ቀን ሲቀረው ቁጥሩ ሲታይ አነስተኛ ነው። ስለዚህ ላንድ ክሩዘሮች ተከራይቶ ኢሰመጉ በአምስቱም የአዲስ አበባ በሮች ሰዎች ተመድበው ድምፅ ማጉሊያ ተይዞ በኦሮሚያ ግዛት የሚሄደው በኦሮምኛ ቋንቋ፣ በአማራ ክልል በምናምን በየቋንቋው፣ ጉራጌ ክልል የኢሰመጉ አባላት ሶስት ሶስት ሆነው አራት ሆነው መኪና ውስጥ ተቀምጠው ይሄን እድልህን እንዳያመልጥህ፣ 3 ቀን ነው የቀረው፣ 4 ቀን ነው የቀረው፣ ሂድና እንትን በል ተመዝገብ እያልን ቅስቀሳ እናደርግ ነበር። ሰው ሄዶ እንዲሁ እና ያ ራሱ በጣም ብዙ ለውጥ አምጥቶ ብዙ ሰው ተመዘገበ። ምርጫውም በዛ መንገድ ተካሄደ። አንዱ ትልቁ ችግር መንግስት ያው ፈራ ተባ እያለ ምህዳሩን ለቋልና የእነሱ expectation የነበረው አንድ 20% 30% የምክር ቤት መቀመጫ ቢይዙ አይነቀንቁንም፣ ስለዚህ በዛ ደረጃ እንሄዳለን የሚል wrong assumption ነበራቸው።
እሺ፣
ያን እና aggressively ይንቀሳቀስ የነበረውን የፖለቲካ ኃይል በተለይ የቅንጅት መምጣትና የሲቪክ ማህበራት ምናምንን engagement ብዙም እንትን አልሰጡትም፣ እየፈሩም ቢሆን። እኔ ጅማና ዙሪያውን አካባቢ ያሉ ታዛቢዎችን ነው እንትን ያደረግነው። ግን ምንድነው መጨረሻ አካባቢ ፈሩና ኢሰመጉን ከታዛቢነት ጨዋታ ለማውጣት ምርጫ ቦርድ ወሰነ።
ለምን?
ያውቃሉ ኢሰመጉ በታዛቢነት ምንም እንትን የለም። ከዛ በፊት የነበሩትን ምርጫዎች ታዝበን መጽሐፍ ሊያሳተም ነው። አሁን ምናልባት በዚህ አጋጣሚ መናገር የምፈልገው የምርጫ ቦርድ ሰዎች really ካለፈው የምርጫ ስህተት ምንም መማር ከፈለጉ ኢሰመጉ ወደ አራት መጽሐፎች አሳትሟል። በየ polling station ኑ የነበሩ ስህተቶች፣ ምን ተፈጸመ፣ በምን ሰዓት ምን በጣም detail የሆነ፣ ምክንያቱም በሺህ የሚቆጠሩ ታዛቢዎች ነው አሰማርተን የነበረው እና በዛ እንትናችን 4 ቀን ነው 3 ቀን ምርጫው ሲቀረው ምርጫ ቦርድ አንድ ደንብ አወጣ። ደንቡም እንደሚለው በመተዳደሪያ ደንባቸው ላይ ምርጫ እንታዘባለን የሚል አንቀጽ ያላስገቡ ድርጅቶች ምርጫ መታዘብ አይችሉም አለ። በዛ አጭር ቀን ውስጥ ደንብን አታሻሽልም። አንድ ያንም ብለው ግን በኢህአዴግ ስር የተደራጁ የሴቶች፣ የወጣቶች፣ የምናምን ምናምን የሚባሉ ማአት ማህበሮች አሉ። እነሱ already ያንን ወስደዋል፣ ሰጥተዋቸዋል የምርጫውን ታዛቢነት ፍቃድና ካርድ። በኋላ ኢሰመጉ ይህን ሲሰማ ወደ ፍርድ ቤት ሄድን። 3 ቀን ነው ምርጫው የቀረው። ኢሰመጉ ፍርድ ቤት ሄደ። ጉዳዩን ፋይል አደረግን። ክርክር ተጀመረ። የአጋጣሚ የሆነው ኢሰመጉ እነሱ የኢሰመጉን ደንብ ሳያዩ አይኖርም በሚል assumption ነው ለሌሎቹ ድርጅቶች ሰጥተዋል። ኢሰመጉ ግን ደንቡ ላይ ያቺ አንቀጽ አለች፣ ምርጫና ዴሞክራሲያዊ ምርጫ መካሄዱን ይታዘባል የሚል ነገር አለ። ስለዚህ ምርጫ እሁድ ምርጫው ሊካሄድ አርብ ከሰዓት ፍርድ ቤት ለኢሰመጉ ፈረደ። ኢሰመጉ ደንቡ ላይ ስላለ በዚህ ደንብ መገደብ አይችልም አለ። ያንን የፍርድ ቤት ውሳኔ የኢሰመጉ ሰዎች እየሮጡ ሄደው ምርጫ ቦርድ ይዘው ሲሄዱ ምርጫ ቦርድ okay መታዘብ ትችላላችሁ፣ ግን ለዚህ ሁሉ ታዛቢ የሚሆን የምርጫ ካርድ አሁን ሰራተኞቻችን የሉም፣ ማህተም የሚያደርግበት ሰው የለም፣ ማን ሊሰጣችሁ ነው አሉ። አይ ፍቀዱልን ተብሎ የኢሰመጉ ሰራተኞች ምርጫ ቦርድ ቢሮ ውስጥ ቁጭ ብለው ማህተም ራሳችን መተን ማህተቡን ከጨረስን በኋላ በሺ የሚቆጠሩትን የምርጫ ታዛቢ ካርዶች ይዘን ጽህፈት ቤቶች ውስጥ መኪኖች በሁሉም direction የሚሄዱ ወደ ሀገሪቷ ላንድ ክሩዘሮች ተዘጋጅተው፣ ምክንያቱም ወደየክልሉ የሚሄደውን የታዛቢነት እንትን 12 branch ነው ያለን፣ እሱን ይዘን መሄድ ነበረብን። ሌሊቱን ሌሊቱን ስንጓዝ አድረን እኔም ጅማ ገባው፣ ሌሎቹም በየመቀሌ በሁሉም የሀገሪቷ ጫፍ የሚሄደው ሁሉ ሌሊቱን ሲጓዝ አድሮ ገባን። እኔ ጅማ ጽሕፈት ቤት በመቶዎች የሚቆጠሩ ታዛቢዎች ቁጭ ብለው ይጠብቁኛል። ለእነሱ ካርዱን ሰጥተን መታዘብ ቻልን። ትልቁ ነገር የዛ ምርጫ አንዱ ትልቁ ችግር ምርጫ አስፈጻሚ የነበሩ ሰዎች በቀበሌ፣ በወረዳ፣ በዞን ውስጥ የነበሩ የኢህአዴግ አባላት፣ ደጋፊዎች አይደሉም፣ አባላት ነበሩ። ምርጫ ታዛቢ አድርገው የሚያስቀምጧቸው የምርጫ ጣቢያ ኃላፊ የነበሩት፣ ኮሮጆ ምን የሚያደርጉት everything እነሱ ነበሩ እና already ተነጋግረው ጨርሰዋል። አንድ ምርጫ ጣቢያ ውስጥ እኔ ስሄድ ከምርጫው ከመካሄዱ አንድ ቀን በፊት የሄድን ጣቢያዎቹን ለታዛቢዎቻችን ይሄ እዚህ ነው የምትመጣው፣ ነገ ጠዋት በዚህ ሰዓት መገኘት አለብህ እያልን ጣቢያዎቹ እናስተዋውቅ ነበር። አንድ ምርጫ ጣቢያ ሲሄድ ድንኳን ሰርተው እየተዘጋጁ ነው እና የምርጫ ጣቢያው ኃላፊን አንስቶ ሁሉም ምርጫ ጣቢያ ውስጥ ያሉ ሰዎች ኮፍያ አድርገው እና ቲሸርት አድርገው ደረስኩኝ እና ኮፍያው የንብ አርማ ምልክት ያለበት ነው። የምርጫ አስፈጻሚ እኮ ነው፣ የምርጫ ቦርድ ሰው ነው እና ስህተት መሆኑን እንኳን አያውቁም። የሚገርምህ እሱ ነው። የምርጫ ጣቢያው ኃላፊ የንብ ኮፍያ አድርጎ የንብ ቲሸርት አድርጎ ይንጎማለላል እና ከአንዱ ላይ ኮፍያውን ወሰድኩበት። አምጣ አሉኝ። ነው አልሰጣችሁም፣ ይሄ የኔ ማስረጃ ነው። ፎቶ አነሳሁት መጀመሪያ፣ ከዛ ይሄ የኔ ማስረጃ ነው አልሰጣችሁም ብዬ ኮፍያውን ሁሉ ይዤው ወደ በኋላ አዲስ አበባ ስመጣ ይዤው መጥቼ ነበር። ፋይል ሁሉ አድርገን ኮፍያውን
ኮፍያው
እንትኑና
የኢህአዴግ ንብ አርማ ያለው ምልክት ያለው
ንብ አድርጎ የምርጫ ጣቢያ ኃላፊ ነው፣ ኮሮጆ ጠባቂዎች ናቸው፣ የጸጥታ ኃላፊዎች ናቸው። እና እንትኑ አልነበረም። ያው አንዳንዱ ጋር ማታለል ይችላሉ፣ ማታለል ይችላሉ።
የዲሞክራሲ ልምዱ እንትኑም አልነበር። አዎ።
ኮፍያውንም ሳታደርግ የበለጠ ሌሎች ቦታዎች ላይ smart የሆኑ ሰዎች ብዙ ጥፋት ሰርተዋል። እነዚህ ደግሞ ምን ያህል እንትኑ ያለማወቁ ነገር እስከምን ድረስ እንደዘለቀ ነው የምታየው። አስታውሳለሁ ጅማ አንድ ምርጫ ጣቢያ ውስጥ ድምፅ መስጫው ክፍል ውስጥ ገብቼ check ማድረግ ስለነበረብኝ ስገባ በትልቁ የኦፒዲዮ ምልክት ተደርጓል እና የጣቢያውን ኃላፊ ጠርቼ look ይሄ እኮ በምርጫ ደንቡ ላይ ምርጫው የሚካሄድበት ዕለት በምርጫው ጣቢያው እስከ ስንት ሜትር 100 ሜትር ድረስ የየትኛውም ተወዳዳሪ ምልክት ራሱ መለጠፍ የለበትም እና የሚስጥር ክፍል ውስጥ የአንተን ድርጅት አርማ አስቀምጠህ እንዲህ እንዲህ ያለት መዓት አይነት
ቆይ በምርጫ ጣቢያው 100 ሜትር ርቀት ውስጥ ያ የድርጅቱ አርማ አይገባም ነው ህጉ።
የየትኛውም ተወዳዳሪ ድርጅት አርማ አይገባም።
አይገባ። ይሄ እኮ ድምፅ መስጫ ውስጥ ገብቷል።
የሚስጥር ድምፅ መስጫ ውስጥ ስትገባ ፊት ለፊት ግድግዳው ላይ የተለጠፈው የኦዴፓ
የኦዴፓ ኦህዴድ ኢህአዴግ የኦህዴድ ኢህአዴግ ምልክት።
የኦህዴድ ምልክት ነው። አኮረፉ። አናነሳም አሉ። አርማው ብኖ አለ። እኔ ይሄንን ካላነሳችሁ አልኩት፣ ከዚህ እዚህ ጣቢያ ውስጥ አሁንም ሪፖርት እናደርጋለን፣ እንከሳችኋለን። ፎቶ አነሳን። እንዳለ የኦህዴድ ባንዲራ ዙሪያውን አሸብርቋል። እነዚህ ሁሉ ባንዲራዎች ሁሉ ምልክት ናቸው የተወዳዳሪ ድርጅት እና ለውጥ ይመጣል ብለን አይደለም፣ ግን at least አስተምረናቸው እንሂድ። ከደንብ ውጭ ነው የምትሰሩት። ከብዙ ጭቅጭቅ በኋላ በጣም ተቆጥተው ቅሬታ እየተሰማቸው አነሱ። እንዲህ እንዲህ ያሉ መሀል ስህተቶች አንዳንዱ የሚያስቅ ነው። እንደውም ይሄ ኮፍያ የነጠቅናቸው ሰዎች ማታ ተሰብስበው ቁጭ ብለን ቡና የምንጠጣበት ቦታ መጡ። ሊያስፈራሩን ሁሉ ደህንነቶች ጨምረው ምናምን መጡ። ግን የነበርነው ሰዎች ብዙ የምንደነግጥም አልነበርንም። ካልከፈልንላችሁ የምትጠጡት ምናምን አሉ። አይ እኛ እንክፈላችሁ፣ ግርግር ፈጠሩ። አይ አውቀናችኋል፣ የዛ ምርጫ ጣቢያ ሰዎች ናችሁ፣ ኮፍያ ወስደንባችኋል እና እየሰራችሁ ያላችሁት ነገር የህግ መተላለፍ ነው ምናምን ብለን በኋላ ደንግጠው ትተውን ሄዱ። እና ብዙ የሚያስቁ ነገሮች አሉ። ይሄ እንግዲህ በመንግስት በኩል ነው፣ እንደ ትዕዛዝ ነው የተሰጣቸው። በቃ በ at any cost ይሄ ምርጫ ኢህአዴግ ማለፍ አለበት ተብሏል። አንዳንድ ምርጫ ጣቢያዎች ውስጥ ያው ሙሉ በሙሉ ድምፁን ሁሉ ሪሙቭ አድርገው ዝም ብለው ውጤቱ ማታ ልክ አንዱ ይሰሩ የነበረው ነገር እኔ እንደ አንድ የታዛቢ ቡድን መሪ ገጥሞኝ የነበረው ችግር ሙሉ ቀን ዝም ብለው ታዛቢዎቻችንን ይተዋቸውና ልክ የቆጠራ ሰዓት ሲደርስ ከየጣቢያው አባረሩብን እና በየጣቢያው እየሄድኩኝ እየተጨቃጨቅኩ ደንቡን እየጠቀስክ እንትን ማድረግ አለብህ እና ቆጠራውን ትተው ዝም ብለው ጽፈውት ነው የሚወጡት።
አንዳንዱ ጣቢያዎች። በኋላ ግን አንዳንዱ ጋር የእኛ ታዛቢዎች የተፈራረሙበትን ሰነድ ምናምን ሁሉ ኮፒ ይዘው ከወጡ በኋላ፣ ማስረጃ ከያዙ በኋላ፣ ጠዋት ላይ ግን ውጤቱ የተለጠፈው ሌላ ነው። እንዲህ እንዲህ የሚያደርጉ ነገሮች ነበሩ። ልክ ይሄ የተደራጀ የማፊያ፣ ምንም የሞራልም የምንም እንትን የሌለው፣ ደግሞ ትንሽ እውቀትም ሳይኖርህ ደግሞ ካድሬ ስትሆን በጣም አስቸጋሪ ሰው ነው የምትሆነው።
የማዘዝ ስልጣን ሲኖርህ።
አዎ፣ እና ካድሬነቱ ምኑ እንትን ሲያደርግ በጣም የተበላሸ ነበር። እና I think እንደሱ አይነት ነገር ከዚህ በኋላ ይደገማል የሚል እንትን የለኝም። ምርጫ ቦርድ በተለይ ደግሞ አሁን የቦርዱ ዋና ሰው የሆነችው እህታችን ብርቱካን የራሷም ልምድ ስላላት፣ ተቃዋሚዎቹም አሁን closely ከምርጫ ቦርድ ጋር እየሰሩ ስለሆነ አሁን ያለው context ያኔ ከነበሩት ልምዶችም ጋር በጣም የተለየ ይመስለኛል እና ከዛ ብዙ ትምህርት መውሰድ የሚችሉ ይመስለኛል። ግን የኢሰመጉ ያሳተማቸውን ሪፖርቶች ቢያዩዋቸው ደግሞ ጥቃቅን ስህተቶችም እንኳን እንዳይፈጸሙ ትልቅ የመማሪያ ሰነዶች ናቸው።
እስቲ ከዛ በኋላ ባለው ያው የሰኔ ችግር ተከሰተ፣ ነገሮች የሰኔው ግጭት ተከሰተ፣ ውጤቱን አንቀበልም አሉ። ነገሮች እየተባባሱ ሄዱ። አንተን ጨምሮ ስድስት የኢሰመጉ ሰራተኞች ለእስር ተዳረጋችሁ። ዋናው መስራች ፕሮፌሰር መስፍን ጨምሮ እነ ዶክተር ብርሃኑ ታሰሩ። ከኢትዮጵያ ነጻ ጋዜጠኞች ማህበር እነ ሲሳይ አጌና፣ ታምሩ ገዳ፣ ሀብታሙ አሰፋ፣ እነዚህ ሁሉ ወከባ፣ እስራት ገጠማቸው። ከአክሽን ኤድ አቶ ዳንኤል በቀለ፣ ከመምህራን ማህበር እነ ካሳሁን ከበደ፣ ተፈሪ ገሰሰ፣ ታምራት ተስፋዬ፣ በአጠቃላይ ሲቪል ማህበሩን ማወክ፣ ሲቪል ማህበራትን ማፍረስ፣ ማውደም፣ ያም እንደምንም አሁን አንተ በምትነግረኝ ደረጃ የሲቪል ማህበራቶች ሚና በምርጫ ውስጥ ምን እንደነበረና ኢህአዴግ ያንን አውቆ መገዝገዝ ጀመረ። ከዛ አንጻር ይህን የሲቪል ማህበረሰብ፣ ሲቪል ማህበራትን ብለን የምንላቸውን እነዚህ የዲሞክራሲ ተቋማትን፣ ሚዲያዎችን ለማፍረስ የተሰራው ስራ ምን አልነበር? እስቲ እንዴት አድርገህ ትገልጸዋለህ?
Well, ሁለት አይነት ነገር ነው የነበረው። የመጀመሪያው ከምርጫው ማግስት የመደንገጥ ነገር ስለነበረ ጠላት ነው ብለው አይምሯቸው ሲያሰላስሉ በነበረው ኃይል ላይ ሁሉን የዘመቱት እና በሰኔው የምርጫ ድምፅ ተሰርቋል እና ብለው ሰልፍ አዲስ አበባ ውስጥ ሲጀመር ሰኔ 1 ይመስለኛል ሰዎች ተገደሉ እና ያን ተከትሎ በየሆስፒታሉ የኢሰመጉ ሰራተኞች ቸርነት ታደሰ፣ ወንድማገኝ ጋሹ በየሆስፒታሉ እየዞሩ አስከሬን ክፍል መረጃ ይሰበስቡ ነበር። እና ጥቁር አንበሳ ሆስፒታል ይመስለኛል የአስከሬን ፎቶ፣ የተገደሉ ሰዎችን picture ይዘው ሲወጡ አንድ የሆስፒታል ውስጥ የሚሰራ staff የሆነ ግን ደህንነት ሰው፣ ጓን የለበሰ ነው እንግዲህ፣ ነርስ ምናምን መሰለኝ፣ ግን ደግሞ እንደ security የሚሰራ ሰው ልክ ፎቶዎቹን ይዘው ሲወጡ ስላያቸው ተከትሎ ያስቆማቸውና ከተማው ተወጥሯል፣ በየቦታው ተኩስ አለ፣ ምን አለ። አንዱን የፌዴራል ፖሊስ ጠርቶ እነዚህ ልዩ ኃይሎች ያስይዛቸዋል። መረጃ ከዚህ እንትን ብለዋል፣ ሊያወጡ ነው ምናምን። ያ ሰውዬ ደግሞ ይወስድና
ቆይ ጋሽ ያሬድ፣ እዚህ ጋር አንድ ላስቆምና፣ ደህንነቱ ጥቁር አንበሳ ሆስፒታል ውስጥ ገብቶ ጓን ለብሶ ይሰራል የምትለን
እሺ። ጓን ለብሶ ነርስ ይሁን ምን ይሁን ግን እዛ ሰራተኛ ነው።
የደህንነት ስራ ይሰራል።
አዎ።
እሺ።
ከዛ አስቆሞ ለፌዴራል ፖሊስ ይሰጣቸዋል።
እዚህ ሀገር ብዙ ጉድ ነው የሚሰማው። እሺ።
ፌዴራል ፖሊሱ ደግሞ ለከተማ ፖሊስ እነዚህን ወስደህ ወደ እስር ቤት ውሰድ መረጃ ይዘዋል ብሎ ይሰጣቸዋል። ያ የከተማ ፖሊስ ሁኔታው እሱንም ሰቅጥጦታል። ስለዚህ በሉ የያዛችሁትን መረጃ እንደያዛችሁ ከአካባቢው ሂዱ ብሎ ለቀቃቸው።
ስርዓት collapse ያደርግ እንደዚህ ነው። እሺ።
በአንድ መንገድ እዚህ ጋር ጓን ለብሶ ደህንነት በሚሰራው ሰውዬ እንደሳከው፣ እዚህ ጋር ደግሞ there are people ጥሩ ነገር የሚሰሩ ሰዎች አሉና ሂዱ አላቸው።
እሺ።
በቃ እነሱ ሮጠው መጡ ቢሮ፣ ከየቦታው የሰበሰቡትን ከየሆስፒታሉ ከየመንገዱ እዛ ጥይት እየተኮሰ እነሱ መረጃ ይሰበስቡ ነበር።
በዚህ አጋጣሚ ሁለቱን የስራ ባልደረቦችን አድናቆቴንም ልገልጽላቸው እወዳለሁ። ሊሞቱ ሁሉ ይችሉ ነበር። ምንም ችግር የለም።
አስክሬን ሳጥን ፈልቅቀው ሁሉ ፎቶ እስከ ማንሳት የሚደርሱ ሰዎች አሉ።
አዎ፣ አንደኛ ለምደናል። በየሆስፒታሉ የተጎዱ ሰዎችን አስከሬን ክፍል ገብተን ከየመሳቢያው አስከሬን አገላብጠህ ምን ብለህ ጉዳት ፎቶ ታነሳለህ፣ ማንነቱን ትለያለህ። ለምደናል ሁላችንም፣ በተለይ ሶስታችን። ስለዚህ ያንን አንስተው እነሱ ለእኛ ለቢሮ ለነበርነው ሰዎች መረጃ ይሰጡናል። እኛ ደግሞ ያንን መረጃ ወዲያውኑ ለተባበሩት መንግስታት፣ ለሰብአዊ መብት ኮሚሽን፣ ለኮፊ አናን እዛው ምርመራ ክፍል ውስጥ። ሌላ ጊዜ መረጃ ይሰበሰባል፣ ሪፖርት ታዘጋጃለህ፣ ለስራ አስፈጻሚ ኮሚቴ ታቀርባለህ። Takes more than a week። ይሄ ግን ጊዜ የሚሰጥ ነገር ስላልነበረ በራሳችን ሙሉ ስልጣኑን risk ወስደን እነ ወንድማገኝ መረጃ ያመጣሉ። እኛ ስም ዝርዝር፣ ፎቶ ምናምን አድርገን ከዛው ከምርመራ ቢሮ ቀጥታ፣ ምክንያቱም anytime ቢሮአችን ሊከበብ ይችላል፣ መረጃው ሊጠፋ ይችላል። ስለዚህ ለኮፊ አናን ቀጥታ፣ ለበርካታ ዓለም አቀፍ ሚዲያዎች እነዛን መረጃዎች ለአምነስቲ፣ ለሂውማን ራይትስ ዎች፣ ለሌሎች የሰብአዊ መብት ድርጅቶች እንልክ ነበረ። እና ቢሮአችን በቃ ስልኩ ያ ስልክ ይጮኋል፣ ያ ስልክ ከሳውዝ አፍሪካ ከምን ሚዲያዎች እኛን ነበረ እዛ ሆነው contact የሚያደርጉት። ለሁሉም interview እንሰጣለን፣ data እንሰጣለን፣ ምን እንላለን፣ ዓለም እንዲያውቀው ነው። ሌላ ምንም አቅም አልነበረንም። ከዛ ለካ ማታ ላይ ፖሊስ ጣቢያ ውስጥ ሲፈለጉ እነዚህ ሰዎች የሉም፣ አልታሰሩም።
Okay፣ ይታሰሩ ተብሎ ነበር። እሺ።
ከጥቁር አንበሳ መረጃ ወጥቷል፣ የት አሉ ሰዎቹ ሲባል የሉም። በኋላ ሰኔ 1 ማታ ላይ የተደራጁ የፌዴራል ልዩ ኃይሎች ወታደር ምናምን መጥቶ እኔ መጀመሪያ የኔ ወላጆች ቤት ነው የሄዱት። ሰፈሩ ተከቦ ምናምን ቤት ተበረበረ ምን አለ። እኔ አልነበርኩም፣ እኔ ጎጆ ወጥቻለሁ። ከዛ ከቸርነት ጋር አንድ ሰፈር ስለነበርን ቸርነት ታደሰ ሌላኛው መርማሪ ወደ እሱ ቤት ነው የሄዱት እና እሱን ያዙ። ሰፈሩን ከበው እሱን ከያዙ በኋላ እኔ ተከራይቼ የምኖርበት ቤትን ደግሞ እህቴን አስገድደው መጡ። አጋጣሚ ቤት ውስጥ አልነበርኩም። ቤቴን በረበሩ።
እህትህን ከወላጆቹ ቤት አግተው ማለት
አዎ አዎ፣ አሳይ ብለው ሽጉጥ ደግነው ምናምን። ከዛ በኋላ ግን እዛኛው ቤት እኔም ጋር ሲመጡ እኔም አልነበርኩም።
በተመሳሳይ ሲሳይ አጌና ላይም የሲሳይ አጌና እህት ላይም ተደርጓል።
ሁሉም
እህቱን አግተው እንደዚህ እንትን የኖቬምበር ላይ ነው።
እሱኛው የኖቬምበሩ ነው። አዎ፣ የጥር ላይ የመጨረሻ ላይ የነበረው ነው።
Okay እሺ፣
ከዛ በኋላ በማግስቱ እኔ በቃ እኔ ወንጀል አልፈጸምኩ ሄጄ ፖሊስ ጣቢያ እንትን ላድርግ ስል አይ ከመጡ ራሳቸው ይምጡ አርፈህ ስራ ስራ አሉት። ሁሉም ሰው በቃ ገብቼ ኢሰመጉ አንድ ሳምንት ያህል ሰራው። መረጃ እያወጣን ምን ያህል ቢሮ ገባለሁ እወጣለሁ። ግን መጨረሻ ላይ በሳምንቱ ቸርነት በተያዘ በሳምንቱ ከላሊበላ ሬስቶራንት ወደ ውስጥ ገባ ብሎ ሳህለ ስላሴ ህንፃ ላይ ነው እና ልክ ከዛ ከቢሮ ስወርድ አንዲት ፀጉር ቤት አለች።
አውቀዋለሁ።
እዛ አንድ ደህንነት ቁጭ ብሎ ለካ ዝንጥ ያለ ደህንነት ይጠብቀናል እና እየወጡ ነው የሚል ነገር ብቻ ልክ እኛን አይቶ ስልክ ሲያወራ ተሰምቶኛል። I feel something፣ ያው surveillance ውስጥ እንዳለን አውቃለሁ። በቃ እዛች ላሊበላ ጋር ስንደርስ አንድ ሙሉ ሱፍ የለበሰ የደህንነት ሰው ቁሙ ትፈልጋላችሁ አለን። ወዲያው ዞር ስንል ዙሪያችንን በልዩ ኃይል ተከበናል። በአጋጣሚ አብሮኝ የነበረው ብርሃኑ ጽጉ የህግ ባለሙያ የምርመራ ክፍል ኃላፊ ነበር። ብዙ ዓመት እዛም አልሰራም እሱ። Target ኣቸው እኛ ነበርን፣ ግን እሱም ከምን ጋር የተገኘ አብረተ ወቀጥ ነው።
Wow, okay እሺ፣
እሱንም victim ሆነ፣ እሱም ተያዘ። በቃ ቀጥታ ወደ ፖሊስ ጣቢያ ወሰዱን። እዚህ ካሳንቺስ አንድ ቪላ ቤት ውስጥ underground ወስደው አቆዩን። ከዛ ሌሊት ወደ ብዙ ታሪክ ስለሆነ እየዘለልኩ ነው የምነግርህ።
okay
በቃ ሌሊት ወደ ከሌሊቱ 7 ሰዓት 8 ሰዓት ለመከላከያ ሰራዊት አሳልፈው ሰጡን። መከላከያ ሰራዊት ወደ ሌሊት 9 ሰዓት ላይ ዝዋይ ወስዶ አንድ ዝግ በጣም ትልቅ ሰፊ አዳራሽ ነው፣ ግን የእህል ማስቀመጫ ምናምን ይሁን በጣም ትልቅ አዳራሽ ከሌላም ቦታ የያዟቸው። እዚህ ጋር አንድ የሚያስቅ ታሪክ አለ። ከሌላ ቦታ የሚያያዟቸው ሰዎች ነበሩና ጠቅላላ የታሰርነው ስድስት ነን አንድ ክፍል ውስጥ። ትልቅ አዳራሽ ነው። ምንም መኝታ የለም፣ ምን የለም፣ ምን የለም።
8 ቀን እዛ ነው ኮንክሪት እንትን ላይ ነው የለቀቁን። ጠዋት ለሽንት ያወጣዋል፣ ማታ ይመልሰዋል፣ ዳቦ ምናምን ይወረውሩልናል። ግን ጥሩነቱ በአቧራ የተሞላ ስለነበር አቧራውን ሰብስበን አንድ ጥግ ላይ መደብ ሰራንና ኮታችን መደብ ሰራ ነው ሲሚንቶ ስለሚቆረቁር አቧራውን ጠረግ ነው መደብ ሰራን። ላስቲክ ምናምኖች አገኘን። እሱም በደንብ እንትን ብለን ኳስ ሰራን። ቀን ቀን ኳስ እዛው አዳራሽ ውስጥ እየተጫወተን መደቡ ላይ እየተኛን 8 ቀን የት እንግባ ምን እንበል ቤተሰብ አያውቅም፣ ማንም አያውቅም። ዝዋይ ድሮ የኦነግ አባላት የታሰሩበት ቦታ ይባላል። ለብቻው እስር ቤት ውስጥ ሌላ በሁለት አጥር የታጠረ በግንብ የተሸፈነ ነው እና ለብቻው ጠባቂ ያለው እዛው center ላይ ያለ ነው። እዛ አስቀመጡን እና እዛ ውስጥ የሚገርመው ነገር እኔ ልምዱም ስላለኝ ወዲያው ለቀሩት ጓደኞች የነገርኳቸው እና ከታሰርነው ውስጥ ሁለቱ ሰዎች ደህንነቶች ነበሩ። አብረውን ዝዋይ ከታሰሩ ሰዎች ውስጥ
Amazing.
የ security ሰዎች ናቸው። እኔ የ security ሰዎች ከእስረኞች ጋር አብረው እንደሚታሰሩ አውቃለሁ፣ በአይኔ አይቻለሁ። አንድ ፖሊስ ጣቢያ ውስጥ ለአጭር ደቂቃ እዚህ ወደ የት ነው ጃን ሜዳ ፊት ለፊት ያለ ፖሊስ ጣቢያ ውስጥ ታስረን በሰኔው ግርግር ቡጭቅጭቅ ያለ ልብስ አድርገው እንደ መንደር ዱርዬ አብረው ያሰሯቸውን ሰዎች በየተወሰነ ሰዓቱ ከማዕከላዊ የሚሄዱ የደህንነት ሰዎች ይጠሯቸዋል፣ ይወጣሉ። ላንድ ክሩዘር ውስጥ ቁጭ ብለው መረጃ ሰጥተው ምናምን ተመልሰው ይገባሉ። እስረኛውን እስረኛ ሆነው ነው የሚሰልሉት። ማታ ላይ ዝንጥ ያለ ልብሳቸውን ሱፋቸውን እዛው አይኔ እያየ ቀይረው ሲወጡ አይቻለሁ። ስለዚህ ያ ልምድ ስላለ አብረው ለነበሩ ሰዎች I think የደህንነት ሰዎች ናቸው እነዚህ ሁለቱ ልጆች። ወዲያው ነው identify ያደረኳቸው። ተጠንቀቁ ብዬ አብረውኝ ላሉ ልጆች ነገርኳቸው። ምክንያቱም አንድ የቅንጅት ሰው አብሮን ታስሯል እና እንግዲህ በቅንጅትና በኢሰመጉ መካከል የሆነ ልዩ ግንኙነት አለ ወይ ምናምን እሱን ሁሉ ማወቅ ይፈልጋሉ። እና ልጆቹ ማባራ ጥያቄ ነው እንትን የሚያደርጉት፣ ግን already ቀድመናቸዋል። የደነሰ እኔ ገና ገና ወደ ዝዋይ ሳንገባ ለልጆቹ I think አብረውን ካሉ ሰዎች ሁለቱ የደህንነት ሰዎች ናቸው። በመኪና ከዚህ ነው ጭነው ነው የሄዱት አንድ ላይ። Anyway በኋላ በሳምንቱ እኛ እዛ ዝዋይ መኖራችንን ከታወቀ በኋላ በሚገርም ሁኔታ፣ እሱ ሌላ ታሪክ ነው፣ ወደ ፍርድ ቤት ማቅረብ የተገደዱበት ሰዓት ሲመጣ በስምንተኛው ቀን እነዛን ልጆች ጠርተው ሂዱ ወደ ቤታችሁ አሏቸው፣ ውጡ ብለው ፌስታላችሁን ይዛችሁ ውጡ አሏቸው። ከሀገር ከወጣው በኋላ አንደኛው ልጅ፣ ከታሰሩት ውስጥ አንደኛው ልጅ ፌስቡክ ላይ ፎቶ አይቼው፣ ፌስቡክ እንትን እንዲሁ ጉርድ ለብሶ መለስ ዜናዊ የሚል ስም እጁ ላይ ተነቅሶ አይቼዋለሁ።
ያው ልጅ ማለት ነው።
አብሮን የታሰረው።
አይ እኔም ገርሞኝ ነው፣ አጋጣሚ ከኔ ጋር መጀመሪያ ጊዜ ስታሰር አብሮ ከኔ ጋር ታስሮ እንደገና ከኔ ጋር አብሮ ጦላይ የተላከ።
አዎ፣ የተለመደ ነው። አንዱ እንትናቸው ከእስረኞች መረጃ፣ ምክንያቱም ማንም እስረኛ voluntarily information አይሰጥም። ግን እስር ቤቱ ስትቀመጥ የዚህ share የምታደርገው የ victim እንትን mentality፣ ሁሉም እንደኔ victim ነው ብለህ ስለምታስብ የሆድህን ሁሉ ታወጣለህ፣ ያረከውንም ልታረግ ያሰብከውንም ምናምን እና
በጣም devastating።
አዎ፣ እና ከዛ ውስጥ መረጃ
አይ እንድገረፍም torture እንድደረግ የሚያደርገኝ ስልክ እንደምሰበስብ አውቆ አጋልጦኝ ይሄ ሰው ነው እና በጣም ገርሞኝ ነው።
አዎ፣ የተለመደ ብዙ ሰው አያውቀውም፣ ግን የተለመደ ስልት ነው።
ብዙ ሰው አያስበውም። ውጭ ወጣሁ አልከኝና ውጭ ከእስር ቤት ተፈታችሁ አምነስቲ ኢንተርናሽናል ስብሰባ ለመሰብሰብ ኬንያ
ኡጋንዳ ለ4 ቀን ስብሰባ ነው የወጣው።
ለ4 ቀን ስብሰባ ወጣ። እዛው እዚህ ያለ ከ58 ሰዎች ዝርዝር ህገ መንግስታዊ ስርዓቱን በኃይል ለመናድ በዛ ወንጀል ከተከሰሱ 58 ሰዎች ዝርዝር ውስጥ አየህ።
58
ስምህን እዛ ውስጥ ስታይ ምን ተሰማ?
እኔ tension ነበር። እኛ ስንወጣ ለስብሰባ ነው የወጣነው። October 31 ነው ወደ ኡጋንዳ የሄድነው። አምነስቲ ያዘጋጀው ስብሰባ ላይ እኛ በወጣን በአንደኛው ቀን ወይም በሁለተኛው ቀን ረብሻ ተነሳ። አመፅ፣ አዲስ አበባ ውስጥ ሌላ አመፅ ተነሳ እና እዛው ስብሰባ ላይ ሆነን የኢሰመኮ ሰዎች ፋክስ አደረጉልኝ እና በሄራልድ እና አዲስ ዘመን ጋዜጣ ላይ ፎቶችን ጭምር ተጨምሮ የፕሮፌሰር መስፍን፣ እነ ዳንኤል በቀለ፣ ነጻነት ደምሴ፣ እነ ሲሳይ አጌና ጨምሮ ሌሎች የቅንጅት ሰዎችን፣ ጋዜጠኞችን የጨመረ የ58 ይሁን የ55 ሰዎች list wanted ተብሎ ያሉበትን ቦታ ካያችሁ አሳውቁን ምናምን የሚል በሚዲያዎች በምን ሁሉ ወጣ። ከኢሰመኮ ሁለት ሰዎች ነበርን፣ እኔና ቅድም ያልኩ ቸርነት ታደሰ። ስለዚህ ለ4 ቀን በያዝኳት ሻንጣ ያው ከዛ በኋላ እንትን ውስጥ ነበርኩ። አንደኛ እኔ ከኢትዮጵያ ውጭ መውጣትም የመኖርም እቅድ የለኝም። ስለዚህ ልመለስ አልመለስ ሁሉም እንዴ ለመታሰር መመለስ ትርጉም የለውም። ስለዚህ እዚህ የሆነ ስራ ብቀጥል ይሻላል አሉ። በቃ ያኔ እንደወጣው በ13 ዓመት ነው የተመለስኩት።
So amazing። በዛው ሄድክ። May 2006፣ ግንቦት 2006 በፈረንጆቹ፣ እኛ 98 ማለት ነው። ይህንን እንትን አስመልክቶ፣ ግድያ አስመልክቶ በሰኔው የሰኔው አለ፣ 62 ሰዎች ስም ዝርዝር የያዘ በሰኔው ግጭት የተገደሉ፣ ጥቅምት ላይ፣ ጥቅምት ነው በእኛ፣ በፈረንጆቹ November 2፣ ጥቅምት ላይ የተገደሉ አሉ። እንዲሁ 70 ሰዎች ስም ዝርዝር የያዘ፣ ከዛም በላይ ብዙ ሰው የማያውቀው፣ ብዙ ሰው ያልሰማው ጥቅምት 2 በተመሳሳይ ቀን ቃሊቲ እስር ቤት ውስጥ በ60 ሰዎች ላይ የተፈጸመ ስም፣ ጾታ፣ እድሜ፣ ሁሉን ነገር የያዘ መረጃ አውጥተሃል እና ለአውሮፓ ህብረት ልዩ ንዑስ ኮሚቴ፣ የተለያዩ ኮሚቴዎች ነው፣ special እንትን ተዘጋጅቶ እዛ ላይ extraordinary session ተዘጋጅቶ ሪፖርት አቅርበሃል።
Extraordinary
አንደኛ እዛ ሪፖርት ላይ ያየሁት ነገር how ምን ያህል aggressive ሆነህ እየሄድክ እንደሆነ፣ ኢትዮጵያ ያ ሁሉ መከራ የተሸከመው ህዝብ ድምፅ እንደሌለው አውቀህ ድምፅ ልትሆን ነው የሄድከው እና ብቻህ እንደሆነ ይታየኛልና ከዛ ውስጥ ደግሞ እነዚህ በተለይ ብዙ ሰው ከሰማው እነዚህ የ60ዎቹ ሰዎች ቃሊቲ እስር ቤት ውስጥ የተፈጸሙ ብዙ ሰው አልሰማውም። ያን ሁሉ ብቻህን የተሸከምከው ይመስላል። ምንድን ነበር የሆነው? እስቲ ንገረን፣ ምንድን ነበር የተፈጠረው?
የሁለተኛው ይሄኛው የ November ኡ ግጭት መንግስት ከመጀመሪያው ከሰኔው ግጭት lesson ወስዷል። ያኔ በጣም loose የሆነ የ security እንትን ስለነበረ የሰብአዊ መብት ድርጅት፣ የውጭ ጋዜጠኞች፣ የውስጥ ጋዜጠኞች ጉዳዩን በጣም ተከታትለው ሪፖርት አድርገዋል። ስለዚህ መንግስትን አሳተነዋል። በሁለተኛው ግጭት ያን ስህተት ላለመድገም ጥንቃቄ ስላደረጉ የመጀመሪያ ስትራቴጂ ያደረጉት ሁላችንንም አገር ውስጥ ያሉ ጋዜጠኞችን አሰሩ፣ የውጭ ሚዲያዎችን አባረሩ፣ የሰብአዊ መብት ድርጅት መርማሪዎችን እንዳንንቀሳቀስ አደረጉ።
አጥፍቷችኋል እንጂ አጥፍቷል።
ውጭ ያለነውንም አገር ውስጥም ያሉትን wanted list ውስጥ ከተቱ። ሁላችንም target ተደርገናል። ስለዚህ ሜዳው ነፃ ነው። መረጃ ሰብሳቢዎች እነሱ ናቸው፣ ገዳዮች እነሱ ናቸው። International community ው access የለውም፣ ማንም access የለውም። ስለዚህ ሁሉንም ነገር ሰብስበው ድርጊቱን ከፈጸሙ በኋላም ያው አገር አማን ነው ብለው ያው እንዲሁ ውግዘቱን ብቻ እንትን እያደረጉ ሊቀጥሉ ነው። ውግዘት አለ ከውጭ ግን data የለም፣ መረጃ የለም። ስለዚህ እኔ ደግሞ እዛ ሆኜ ነው የሰማሁት፣ ግን የምርመራ ስራዬን አላቆምም። በጥሩ ጊዜ contact የነበረኝ የራሳቸው የመንግስት ሰዎች ውስጥ ያሉ ሰዎች ስለነበሩ በእነሱ አማካኝነት መንግስት የሰበሰባቸውን data ዎች access ማድረግ ቻልኩ እና እነዛ data ዎች ናቸው አሁን የእስር ቤቱን ጉዳይ ከወሰድክ የቃሊቲ እስር ቤቱ ሰዎች ጥያቄ አነሱ፣ መጮህ ጀመሩ፣ ረብሻ ተነሳ። የሚያሳዝነው ሁሉንም ሰብስበው አንድ የቆርቆሮ ቤት ከተቷቸው፣ በሩ ተዘጋ። ዙሪያውን የቆርቆሮውን ቤት ወታደሮች ከበው randomly ነው የተኮሱት። አልጋ ላይ ያሉ ሰዎች አሉ፣ ውስጥ ሆነው የሚጮሁ ሰዎች አሉ። ቤቱን በጥይት በጣጥሰዋል። የአጣሪ ኮሚሽኑም በቆርቆሮዎቹ ስንት ጥይቶች ስንት ቀዳዳዎች እንደነበሩ ሁሉ ጠቁሟል። አጣሪ ኮሚሽኑ በኋላ የተመደበው መረጃ ለማግኘት ሁሉ በጣም ተሰቃይተው ብዙ ችግር ገጥሟቸዋል። ብዙ ጊዜ ሲናገሩ ሰምተህ ከሆነ። እና እኔ በማግስቱ ይሁን በሁለተኛው ቀን even የአዲስ አበባ ፖሊስ መርማሪዎች ገብተው በቂ መረጃ ሁሉ እንዳያደርጉ ክልከላ ተደርጎባቸው ነበር።
ቆይ ጋሽ ያሬድ፣ እዛ ጋር በጣም በጣም በቃላት ለመግለጽ የሚከብድ ቆርቆሮ ቤት ነው አጥሩ እንትኑ ቤቱ
ያሉበት ክፍል ቆርቆሮ ቤት ነው። ሁሉንም አስገቡ፣ ከውጭ ቆለፉባቸው።
ከዛ ሩምታ ከፈቱባቸው።
በቃ ከዛ randomly በሩምታ ከውጭ ግድግዳውንም በሩንም እየተኮሱ በብዙ ጥይት እንትን አደረጉ እና ይሄ
ሰው ሬሳ ለመልበስ እና ራሳቸውን ለማዳን ሲታገሉ
እና በጣም የሚገርም ሰቆቃ ነበር። መንግስት ወዲያው መረጃው leak አድርጎ ቃሊቲ ውስጥ ሰዎች ተገደሉ ሲባል ሊያመልጡ ሲሞክሩ ቁጥራቸው በጣም አነስተኛ ሰባት ነው ስምንት ሰዎችን ገለናል ብሎ ምንም ዝም ከማለት ይልቅ ቀድሞ ይችን ዜና ሰሩ እና እነዛም የተገደሉ ሰዎች ሊያመልጡ፣ ሊዘሉ፣ ሊጠፉ ሲሉ ነው የሚል ነው።
ሰባት ነው።
ግን እውነታው ያ አይደለም። የራሳቸው የፖሊስ አጣሪዎች በማግስቱ ሄደው እንዳያጣሩ ሁሉ ብዙ ችግር ተደርጎባቸው ከብዙ እንትን ጭቅጭቅ በኋላ የተወሰነውን ነገር እንዲያጣሩ እድል ተሰጥቷቸው ነበር እና አብዛኛው እኛ ደግሞ በሌላ መንገድ መረጃውን ማውጣት ችለን ነበር። ስለዚህ ያን ያህል ሰዎች እዛው አንድ ክፍል ውስጥ ነው ዘግተው የገደሏቸው።
60 ሰዎች፣ 26 የቆሰሉ።
አዎ። አዎ። እና ያ ሰቆቃ እሱን ካየው በኋላ ይሄ በምንም ተአምር መደበቅ አልነበረበትም። ሁለተኛ ደግሞ በየሜዳው ደግሞ በዛው በሁለተኛው በጥቅምቱ ግጭት የገደሏቸውን ሰዎች አገዳደላቸው እነሱ ረብሻ ሲያነሱ ምናምን ነው፣ ግን sniper ነው የተጠቀሙት። ከ sniper ም ደግሞ በጣም ከፍተኛ አቅም ያለው መሳሪያ ነው የተጠቀሙት። እዛ testimony ላይ እንዳየኸው የብዙዎቹ ሰዎች ጭንቅላታቸው እየተገመሰ የወደቀበት ፎቶ ነው ያለው። ያንን ካየህ በኋላ ልተኛ አትችልም። ስለዚህ ከአውሮፓ ዩኒየን ጋር ግንኙነት ስለነበረኝ
Testimony ላይ አይቻቸው ፎቶዎቹን አይቻቸዋለሁ። ጭንቅላታቸውን በዋና የተመታው ትልቅ መሳሪያ እንደተመታ ያስታውቃል። ግን ግማሾቹ ከተጠቀለሉበት ሸራ ተገልጦ ነው ፎቶ የተነሳው።
ፎቶ የተነሳው።
ያን ፎቶ ያንን መረጃ እንዴት ማግኘት ቻልክ?
ያ ፎቶ ከፖሊስ ከራሳቸው ከፖሊስ ሰዎች ጋር ነው።
ከራሳቸው ፖሊስ
ከፖሊስ ውስጥ የዚህ የወገኖቻቸው ስቃይ የሚያሰቃያቸው በዛ ህመም ውስጥ እንደኛ የሚታመሙ ቅን አሳቢ ኢትዮጵያውያን ፖሊሶች ስለነበሩ በተለይ ሁለት ፖሊሶች በእነዚህ ስራ ላይ የተሰማሩ ፖሊሶች አሁን አደባባይም ስለወጡ ስማቸውንም ብጠቅስ ለእኔ ችግር የለውም። መቶ አለቃ ኢሳያስ መኩሪያ መሰለኝ አባቱ ስም ካልተሳሳትኩ፣ አሁን ካናዳ ነው ያለው። ትልቅ እኔ እንደ ትልቅ hero ነው የምቆጥራቸው። ሌላኛው ደግሞ ሸምሰዲ ነው፣ ይቅርታ ስሙ ጊዜው ስለቆየ፣ አሜሪካ ነው ያለው። እነዚህ ሰዎች የፖሊስ ሹመኞች ናቸው። ከነሱ ጋርና ከሌሎችም የፖሊስ ሰዎች ጋር ግንኙነት ስለነበረ በጥንቃቄ ተቆርቋሪነቱም ስለነበራቸው እነሱ መረጃውን እንዲያወጡት በራሴ መንገድ፣ እሱን ዝርዝር ውስጥ አልገባም፣ ረድቻቸው መረጃው እጄ ገባ። ከዛ በኋላ ግን የመጀመሪያው ስራዬ እነሱን protection መስጠት ስለነበረ አደጋ ውስጥ እንዳይወድቁ እነሱ ከሀገር እንዲወጡ ከተደረገ በኋላ ያ መረጃ ለአውሮፓ ዩኒየን ጋር ግንኙነት ስለነበረኝ እዚህም እያሉ የምርጫ ታዛቢዎቹ በተለይ ከወይዘሮ አና ጎሜዝ ጋር ቀጥታ contact ስለነበረን በእሷ በኩል ለፓርላማው እንዲቀርብ ሁኔታዎች ተመቻቹ። በቃ እኔም ከኡጋንዳ ሄጄ ሪፖርቴን አዘጋጀው ምን አልኩኝ፣ አንዳንድ ባለሙያዎች አገዙኝ። ከዛ በኋላ በዛ በ extraordinary session ኣቸው ላይ የመንግስት ተወካዮችም ተጋብዘው ነበር። በኋላ የእኔንና የተወሰኑ ተቃዋሚ ሰዎች መኖራቸውን ሲያውቁ hearing ኡ በሚካሄድበት ጠዋት ላይ አንመጣም ብለው የመንግስት ሰዎች ቀሩ። ያ ሪፖርት በዛ መንገድ ነው የወጣው። ግን ከዛ በኋላ የዓለም አቀፍ ማህበረሰቡ ቢያንስ clear image ነበረው ምን ያህል መንግስት የጭካኔ እርምጃ እንደወሰደ። ግን ትልቁ ነገር እኔ ምናልባት አንዳንዱ በማስረጃ የማታቀርበው ነገር ሰውን ግራ ሊያጋባ ይችላል። ግን ይሄ በጋዜጠኞች ላይ፣ በሰብአዊ መብት ተሟጋቾች ላይ፣ በሚናገሩ የፖለቲካ ኃይሎች ላይ ይደረግ የነበረው የመንግስት ጫና በአንድ በተወሰነ መንገድ ደግሞ ዓለም አቀፍም ድጋፍ እንደነበረው ሁሉ ታያለህ። ስርዓቱ እንዲቀጥል ይፈለግ ነበረ።
ስለዚህ ከዛ በፊት ይሄንን የነበሩ የተቃዋሚ ኃይሎችን፣ የሲቪክ ማህበራትን፣ የመምህራን ማህበር፣ የሰራተኞች ማህበርን pro government በሆኑ ቡድኖች replace ማድረግ ነበር የነበረው ስትራቴጂ። የመንግስት መቀመጫው ሲነቀነቅ ደግሞ aggressive በሆነ መንገድ ያ በሌሎች የመተካቱ እርምጃ ወደ ጥቃት፣ ወደ ቀጥታ ጥቃት፣ መግደል፣ ማሰር ምናምን አመራ። ይሄኛው ደግሞ አይዘልቅም፣ እየገደልክ እያሰርክ የሰብአዊ መብት ተሟጋቾችን ስለማትቀጥል 2009 ላይ ቁጭ ብለው lesson ወስደው አይ እየገደልን እያሰርን ስለማንቀጥል
ጸረ ሽብር
ይሄንን አፈናውን ለምን ህጋዊ መልክ አንሰጠውም ብለው፣ እንደውም ብዙ article ኦች እዛ ላይ ጽፌያለሁ በህግ የተደገፈ አፈና፣ ይሄ ልክ አፓርታይድ እንትን የመድሎ ምኑ የህግ ድጋፍ የህግ መሰረት ነበረው።
ህጋዊ መዋቅር
ስለዚህ rule of law አለ፣ የህግ የበላይነት በሚል ስም አፈናን ህጋዊ ቅርጽ ህጋዊ ቅርጽ መስጠት፣ ጸረ ሽብር ህጉ፣ የሲቪክ ማህበረሰብ ህጉ፣ ቅድም ያልከው የሲቪክ ማህበራት ምርጫው ላይ በጣም ከባድ ስራ ስለሰሩ ዋና ጠላቶች ተደርገው ተሰርተዋል።
ማድረግ በቃ ጸረ ሽብር ህጉ ራሱ አሸባሪ ነው። በቃ
እነሱን corner የማድረጊያ ህግ ወጣ። የፖለቲካ ኃይሉን አክቲቪስቱን ጥጉን ለማስያዝ ይሄኛው የሽብር ህጉ ወጣ። የሚዲያ ህጉ revise ተደረገ። የምርጫ የፓርቲዎች መተዳደሪያ እንትኑ ሁሉ አፈናን ወደ ህጋዊ መልክ የመስጠት አይተህ እንደሆነ ከምርጫ 97 በኋላ፣ በተለይ ከ2009 በኋላ እነዚህ ህጎች ከወጡ በኋላ complete silent ነው የነበረው። ምንም ሰላማዊ ሰልፍ የለም፣ ምን የለም፣ እንቅስቃሴ የለም፣ የሚወጣ ሚዲያ የለም። ምክንያቱም በህግ ሽፋን የምታስረውን አስረሃል፣ ምን ብለሃል፣ በቃ exactly።
የተዳፈነ ረመጥ ነበር ግን የሚገነፍል የሆነ ቦታ
እና ያ ውስጡ እየተብሰከሰከ ሲበስል ቆይቶ ያው እንግዲህ
አይደለም። አሁን ጋሽ ያሬድ ነው የምልህ ሁሌ ያው የሚገርም እሱን ሊያትወደውም እኔ ሁሌ እንደዛ ነው የምልህ።
ይሄን ጋሼ ያልከው ብለሃል።
እሺ፣ ገርሞኝ የማስበው በተለይ ከዛ ወደ ውጭ ከወጣህ በኋላ እና ሁሉም አሁን ይሄ ከተዳፈነ በኋላ የዚህ ሁሉ በሺህ የሚቆጠር ሰው ሰቆቃ፣ ስቃይ፣ መከራ አንድ ሰው ላይ ሲጠራቀም፣ አንተ አእምሮ ላይ ሲጠራቀም how do you bear it? ምን አይነት ተጽዕኖ ያሳድርብሃል? ማለት ምን አይነት የስነ ልቦና የሞራል ተጽዕኖ ያሳደረብህ?
Well, እኔ ላይ ብቻ አድሯል ብዬ ራሴን እንትን ማድረግ አልፈልግም።
No, አይ አንተ አንተን ንገረን ነው።
ግን እኔ ግን ይሰማኝ የነበረው አንደኛ የሰብአዊ መብት ተሟጋቾች ሁሉም target ተደርገዋል። ወደ መጨረሻ አካባቢ እናንተም መታችሁ ደግሞ እናንተም በመንግስት target ውስጥ ነው ያላችሁት። የሲቪክ ማህበራት ድምፃቸውን እንዳያሰሙ ድሮ እነ ኢሰመጎ ምን በዓለም አቀፍ መድረክ እየሄዱ ድምፃቸውን ያሰሙ ነበር። ያም በህጎቹ ምክንያት ታፍኗል። ማንም መታሰር አይፈልግም ሲመለስ ከስብሰባ። ስለዚህ የዓለም አቀፍ ማህበረሰቡን በየጊዜው alert የሚያደርግ update የሚያደርግ የሆነ ሰው ኃላፊነቱን መውሰድ አለበት። ስለዚህ ምንም እኔ almost 24 hours ለብዙ ሰው እንደውም በፈለጋችሁ ሰዓት ደውሉ ነበር ብለው እና ከፈለገው ሰዓት ከእንቅልፌ ሁሉ የሚቀሰቅሰኝ ሰው አለ። I don't mind። ግን አውሮፓ ተቋማቶች ውስጥ፣ የአውሮፓ ፓርላማው ብቻ ሳይሆን በሁሉም ተቋማቶች ውስጥ፣ እንደውም ብራስልስ የነበሩ የቆዩ አክቲቪስቶች ሁሉ ስለነበሩ ባለሙያዎች ከእነሱ ጋር በመቀናጀት አውሮፓ ተቋማቶች ውስጥ በጣም aggressive የሆነ የ advocacy ስራ እንሰራ ነበረ። ባለስልጣናቶቹን embarrass እስከ ማድረግ ድረስ ከእንዲህ አይነት regime ጋር እንደዚህ እያደረጋችሁ ነው እስከ ማለት ድረስ፣ የመንግስት ባለስልጣናቶች ሲመጡ እነሱንም እስከ ማሳጣት በሚደርስ በትላልቅ መድረኮች ላይ ሳይቀር በአውሮፓ በጄኔቫ የሰብአዊ መብት council ውስጥ ከ2008 ምናምን ጀምሮ በአመት ሶስቴ ቢያንስ session ኑ ይካሄዳል። የሰብአዊ መብት session ኑ ቋሚ መንገደኛ ነኝ። Side event ኦች፣ የጎንዮሽ ውይይቶች ይካሄዳሉ። እዛ ላይ መንግስት ባለስልጣናቶች ሁሌ ይመጣሉ። ኤምባሲዎች አሉ፣ ይሰድቡሃል፣ ያስፈራሩሃል ምናምን። ግን ብዙም እኔ ከእንትንም አልቆጥራቸውም። ግን አለው ሁሌ አንዳንዴ ደግሞ መጥቷል ነው የሚሉኝ። አልቀርም። በቃ እዛ ቤቴ ነው። የባንጁል የአፍሪካ ኮሚሽን ያለበት እዛም እሄዳለሁ። በተገኘው ቦታ ላይ ሁሉ ያለማቆም አንደኛ በዓለም አቀፍ ደረጃ ያሉ የሰብአዊ መብት ድርጅቶች ጋር ጥሩ ኔትወርክም ስለፈጠርኩ እንደውም መጨረሻ አካባቢ አይተህ እንደሆነ የ joint statement ኦች ማውጣት ጀመርን። ዝም ብሎ በአንድ ድርጅት ብቻ ከሚወጣ ክብደትም ለመስጠት በዓለም ያሉ የሰብአዊ መብት ድርጅቶች የሚፈርሙባቸው 40 ምናምን ድርጅት ሰው ሲታሰር እሱ በኋላ ላይ የመጣልን ሀሳብ ነው። ደግሞ ከዛ ድርጅታዊ ቅርጽ ያዝ ብለን ደግሞ ይህንን ስብስብ ለሰብአዊ መብቶች በኢትዮጵያ የተመዘገበው ጄኔቫ ነው፣ ግን አውሮፓ ውስጥ ይንቀሳቀሳል። ያን ያህል formal የሆነ አንድ ቦታ ቢሮ ምናምን አይደለም። Researcher ኦች አሉን። እዚህም underground ይሰሩ የነበሩ researcher ኦች ነበሩን። ግን ሁለት ነገር ነው የምንሰራው። አንደኛ የ advocacy ስራ እንሰራለን፣ የዓለም አቀፍ ማህበረሰቡ ያለውን ችግር እንዲያውቅ። ሁለተኛ ደግሞ አገር ውስጥ ሆነው የሚንቀሳቀሱ የሰብአዊ መብት ተሟጋቾች risk ይገጥማቸው ስለነበረ ወይ ይታሰራሉ፣ ወይ ከስራ ይባረራሉ፣ ወይ ምን ይላሉ እና ለበርካታ የሰብአዊ መብት ተሟጋቾች protection እንዲያገኙ፣ ውጪ እንዲወጡ፣ በስልጠናም በምንም መልክ ካምፖች ውስጥ እንዲቀመጡ፣ የገንዘብ ድጎማ፣ ገንዘብ ደሞዝ ምን ውስጥ መስራት የማይችሉበት ደረጃ ይደርሳሉ። ሕክምና እንዲያገኙ ያደረግላቸው እኔ እየፈረምኩ ከየድርጅቱ ጋር እሱን እንሰራ ነበር። የ protection ስራ ለሰብአዊ መብት ተሟጋቾች፣ ለፖለቲካ አክቲቪስት ለሆኑ ሰዎች፣ ለጋዜጠኞች እሱን protection መስራት ነበረ። ሶስተኛው ደግሞ training እንሰጥ ነበር። እኔ ቅርብ ጎረቤት ሀገሮች እየመጣው በሰብአዊ መብት ምርመራ ስራ ላይ ለሰዎች training እሰጥ ነበር።
ልክ አሁን ቅድም ያነሳሁልህን ነገር በሌላ መንገድ ልጠይቅህ ወይም በአንድ ማሳያ ልጥቀስልህና በፍቃዱ ኃይሉ ወዳጄ ነው እና በጣም የማደንቀው ልጅ ነው ለእኔ በግሌ።
እኔም አደንቀዋለሁ።
እና በፍቄ አሁን የኢሰመጉ የኢትዮጵያ ሰብአዊ መብት ኮሚሽን እዛው ቅድም ላሊበላ ጋ ያለው confession እኔም እሱም ሄደናል እና ስንሄድ እያንዳንዱ ግለሰብ ሲሄድ በውስጡ unbearable ከመሸከሙ አቅሙ በላይ የሆነ ስቃይና መከራ ይዞ ነው የሚሄደው። መብቱ ተጥሶ ተገፍቶ እሱ ሊናዘዝ ነው የሚሄደው እና ሄዶ እዛ ላሉ ሰራተኞች ሲነግራቸው በፍቃዱ ምን ይሉታል? አዎ ይሄ 1984 አካባቢ ነው የጀመሩት ይላል። አዎ ይሄን የ torture ኡን አይነት ማለት ነው። የኔ mine is different የሚል እሳቤ አለኝ፣ የኔ ብቻ ትረዳልኝ፣ relate አታርግብኝ አይነት ነገር ብሎ ያጫወተኝ ነገር አለና actually እኔ አልገጠመኝም። ያ ልነግርህ የፈለግኩት እነዛ የሰብአዊ መብት ሰራተኞች በጣም ከብዙ ሰው መከራና ስቃይን ከመስማታቸው የተነሳ የሆነ ስነ ልቦናቸው ላይ ተጽዕኖ፣ እኔም አንተ ደግሞ የብዙ ሺህ ሰዎችን መከራና እነዛ እኔ ማታ መተኛት ነው የከበደኝ እነዛን ፎቶዎች ብቻ አይቼ፣ አንተ ለአንድ ቀን ያከረብከው ለ13 ዓመት ያህል ይህን መከራና ስቃይ ስታሳርፍ ስታይ ስትሸከም ምን ተጽዕኖ አሳድሮብሃል?
እንደዚህ እንደሚሆን ገና የኢሰመጉን የምርመራ ስራ ሳንረከብ የተወሰነ ስልጠና የ6 ወር ስልጠና ኢሰመጉ ወስደን ምርመራ ክፍሉን ስንቀላቀል ፕሮፌሰር መስፍን ናቸው ቢሮውን ከፍተው ያስረከቡንና የተናገሩት ነገር ነው። ሁልጊዜ ሁለት ነገር አይምሮ ውስጥ ሁሌ ይመጣል እና እሱ ምናልባት ጥሩ therapy ሆኖኛል፣ ራሴን እንዳዘጋጅ አድርጎኛል። I think ሌሎቹም ጓደኞች አንደኛው የተናገሩት ነገር እዚህ የሚመጣ ሰው ሁሉ እውነተኛ ብሶተኛ አይደለም። አንዳንዱ በጣም ሊያጋንን ይችላል ብሶቱን፣ አንዳንዱ ለስለላም ብሎ የውሸት ነገር ይዞ ይመጣል። ግን በተቻላችሁ መጠን የጥርጣሬ ፊት ለዛ ሰው አታሳዩ። ምንም አይነት ጥርጣሬ ይኖራችሁ ሀዘኑን አብራችሁ ተጋርታችሁ ጥያቄዎቻችሁን ከዚህ በኋላ ትላልቅ ጥያቄ የመርማሪ ተፈጥሮ እንደዛ ነው። እያዘንክ ካለቀሰም እያለቀስክ እያባበልክ ግን ዳውቶችህን በምርመራ ስለሆነ የምታጣራው ዳውቶችህን ከኋላ አስቀምጥ አታሳይ የሚል እንትን ስለነበራቸው ሁልጊዜ ምርመራ ስናካሄድ የመጣውን ሰው ባዘነበት ልክ አዝነን ነው የምንመልሰው። እሱ ከሄደ በኋላ ግን 30 ጥያቄም ካለኝ 30 ጥያቄን ዘርዝሬ አስቀምጬ እነዛን ቀዳዳዎች ለመድፈን የምርመራ ስራዬን እጀምራለሁ። ሁለተኛው ግን እንግዲህ ይሄ ስራ ከባድ ነው። ሮሮ በሞላበት ሀገር ነው ይሄን ስራ የምትሰሩት።
ግፍ በየቀኑ የሚጨምርበት ሀገር እና ልባችሁ እየሳሳ ይመጣል። At the end ልትጎዱ ሁሉ ትችላላችሁ። በጣም seriously ልትጎዱ ትችላላችሁ። Sensitive ልትሆኑ ትችላላችሁ። እንደዛ ነው እንትን ያደረጉትና he's right፣ ፕሮፌሰር የተናገሩት ነገር እውነታቸውን ነው። ሁላችንም እዛ ምርመራ ውስጥ ያለን ሰዎች በ case ደረጃ በመቶ አይደለም በሺ የሚቆጠር case ኦች ነው። Interview ምኑ ልነግር አልችልም። ብዙ አይነት የስቃይ አይነት፣ ብዙ አይነት በማዕከላዊ የተፈጸሙ የሰቆቃ አይነቶችን ቀድመን ሰምተናቸዋል። ያሁን በሚዲያ መጥተው ሰዎች ሲያወሩ አዝናለሁ እንጂ እንደ አዲስ አይደለም የምሰማው። እና ደግሞ ወደ 7 ዓመት 8 ዓመት እኔ ከሀገር ከወጣሁም በኋላ ከ victim ኦች ጋር በጣም ነው ኔትወርኩም ስላለኝ ብዙ ሰው ይደርሰኛል እና ልብህን ያሳሰዋል። በጣም sensitive ነው የምትሆነው። አንዳንዴ ስጽፍ ሁሉ ወይ aggressive ልሆን እችላለሁ፣ ወይ ስናገር ልቆጣ እችላለሁ። ምክንያቱም ራሴ አንዳንድ ሰው እንዴ የሰብአዊ መብት ተሟጋች የሚዛናዊነት ጥያቄ ምናምን ሊያነሱብህ ይፈልጋሉ። የ fairness እንትን ገለልተኛ ምናምን የሚል ጨዋታ ሊጫወቱ ይፈልጋሉ። ግን በ victim ጫማ ውስጥ ሆነህ ስለ ገለልተኝነት ልታወራ አትችልም። በተለይ ደግሞ በበቂ ማስረጃ የያዝከውን፣ እኛ እኮ እየሄድን አስከሬን እያገላበጥን የምናጣራ የነበርን ሰዎች ነን እና የእኔ ልብ ወይ የወንድማገኝ ወይ የቸርነት ልብ ሳስቶ ብንቆጣ aggressive ብንሆን አይገርመኝም።
በሺህ የሚቆጠር ሰው መከራ ተሸክም
ሌሎች ድርጅቶች አምነስቲ ትንሽ ጊዜ አብሬያቸው ቆይቻለሁ እና እንደዚህ በጣም ከባድ የሆነ አሰቃቂ ቦታ ላይ መርማሪዎች ሄደው ሲመጡ ሌሎች ድርጅቶችም ስለማቅ ነው የሰብአዊ መብት ጉዳይ ላይ በተለይ human rights investigation የሚሰሩ ሰዎች አሰቃቂ ቦታ ላይ ሄዶ ምርመራ ሰርቶ የመጣው ሰው therapy ይደረግለታል፣ የ psychiatrist እርዳታ ይደረግለታል። ምክንያቱም ወይ በጣም አይምሮ torture ተደርጓል። በዚህ በሰማው story ባየው ነገር አይምሮ ይጎዳል እና በማግስቱ ቢሮ ላይ ተረጋግቶ የመስራት እንትን አይኖረውም። ያም የለም እኛ ጋር። ራስህን ነው therapy ም ካለ ቡናን እየጠጣ እርስ በርስ እያወራህ ወይ አንብተህ ነው እንትን የምታደርገው። እና ደግሞ ማያባራ ሰቆቃ ባለበት ሀገር ትንሽ ስቆይ እየደነደንክ ምናምን ልትመጣ ትችላለህ፣ ግን ልብ ያሳሳል፣ sensitive ያደርጋል።
በጣም እምባ ያልካት ነገር አሪፍ ናት። እሷ እንደዚህ ያለ እንትን የሚያውቁ ሰዎች አብዛኛው ማታ ማታ ብቻቸውን ሰው ሳያለቅሳሉ እና እንደዛ ያለ ነገር አለ። እስኪ ከዛ ስሜት እንውጣ ለማንኛውም እና እሺ መጨረሻ ላድርገው ጥያቄ ነው፣ ብዙ ሰዓት ወሰድኩብህ።
Please።
አንዳርጋቸው ጽጌ ተፈቷል። ዶክተር ብርሃኑ ወደ ሀገር ቤት መጥቷል። ወይዘሪት ብርቱካን ሚደቅሳ ብዙ ዋጋ የከፈለችበት ምርጫ ቦርድ ሰብሳቢ ሆናለች። አቶ ዳንኤል በቀለ በሽጉጥ ሰደፍ የተደበደቡበት አገር
ተመቶ የተደበደበበት ዕለት ነው የተገናኘ ነው። አዎ፣ እኔ አግኝቼው አውርቼዋለሁ ቢሮአችን ነው።
አይደል? እና ተመልሶ መጥቶ አሁን የሰብአዊ መብት ኮሚሽነር ሆኖ ተሾመዋል። እና አቶ ያሬድ ጥላሁን ወደ ኢትዮጵያ ለሁለተኛ ጊዜ ተመልሶ የመጣው በኢትዮጵያ ሰብአዊ መብት ኮሚሽን የሆነ ኃላፊነት ተሰጥቶ ነው ብዬ ልትሾም ነው ብዬ ባሰብ ተሳስቻለሁ?
አይ ተሳስተሃል፣
Okay። አይ ወይስ ምኞቴ ነው? እሺ
ተሳስተሃል። እኔ ምንም አይነት ከመንግስት ሰዎችም ጋር ግንኙነት የለኝም።
ተሳስቻለሁ።
የሹመትም ነገር የለም። እኔ የምመኘውም ቦታ እንትን አይደለም። ትልቅ ኃላፊነት ነው። በጣም ከባድ አለ። በተለይ ደግሞ አሁን ኢትዮጵያ ባለችበት ሁኔታ እንደኔ ባለ ዝም ብሎ ልቡ በሳሳ ቀሽም ሰው የኢትዮጵያ ሕዝብ ችግር እንትን ይላል።
እሺ።
ዝም ብሎ ይሄ መማርም አይደለም፣ ከመማርም በላይ በጣም ሰፊ ቅን ልቦና፣ ብዙ ነገር ጥሩ ልምድ እንደነ ዳንኤል አይነት ሰዎች ብዙ የሚሰሩ ሰዎች ናቸው። እኔ የመጣሁት አሁንም በራሴ ድርጅት ግን የሰብአዊ መብት ተሟጋቾች አሁንም ጭምር አሁን እንደነ ኤልያስ ገብሩ አይነት ልጆች እስር ላይ ናቸው። አንዳንድ ሰዎች ሀሳባቸውን በገለጹበት ምክንያት ጥቃት ደርሶባቸዋል የሚሉ ሪፖርቶች አሉ here and there። ስለዚህ አሁንም የሰብአዊ መብት ተሟጋቾች ጥበቃ ያስፈልጋቸዋል የሚል እምነት አለኝ። ስለዚህ በዛ ሁኔታ ላይ ከሰብአዊ መብት ተሟጋቾች ጋር ለመመካከር፣ ጥናት ለመስራት፣ ስብሰባዎች ለማድረግ ነው የመጣሁት። እዚህ ላይ ጠቅሼ ማለፍ የምፈልገው ባለፉት ጥቂት ዓመታት ወደኋላ በነበረን ታሪክ የሰብአዊ መብት ተሟጋቾችን፣ ጋዜጠኞችን፣ ሌሎች የፖለቲካ መሪዎችን target አድርጎ ያጠቃ የነበረው የአገዛዝ ስርዓቱ ነው። በጸጥታ ዘርፉ፣ በባለስልጣናት፣ በምን በኩል። አሁን ደግሞ የዚህ ምንድን ነው የ repressive የመሆን እንትኑን ትናንሽ የመጨቆን፣ የማፈን፣ የመገደብን እንትን ለብዙ ዓመት የኖርንበት ህመም ሆኖ ለካ ሳይታወቀን leak እያደረገ ወደ ማህበረሰብ ውስጥ ገብቶ በዛው በአፋኝነት mentality የተደራጁ የመንደር ጉልበተኞች ተፈጥረዋል።
መጨቆን አባዜው ያለው።
ይሄን ካሰብክ እኔ ሰፈር እንዳትመጣ፣ ይሄን ከተናገርክ አንተ የዚህ ማህበረሰብ phobia አለብህ፣ ይሄን ካልደገፍክ እንደዚህ ነህ ብለው የሚዝቱ፣ ማያላውሱ፣ aggressive የሆኑ፣ ያልተገሩ፣ በህግም በሞራልም በምንም እንትን ያልተገሩ፣ ደግሞ በሀሳብ ያንኑ ያልተገራ ባህሪያቸውን በሀሳብ ብቻ ሳይሆን በጉልበት ጭምር ማሳየት የሚፈልጉ ቡድኖች ግለሰቦች ላይ፣ ሀሳባቸውን በሚዲያ ወጥተው በገለጹ ሰዎች ላይ ዛቻ፣ ማስፈራሪያ የሚሰነዝሩ፣ አልፎ አልፎም ጥቃት ጭምር የሚሰነዝሩ ትናንሽ ጉልበተኛ አምባገነኖች በየመንደሩ አሉ።
ደጋግሞ በተግባር ያሳዩ
ስለዚህ የሰብአዊ መብት ተሟጋቾች ችግራቸው የበዳዩ ማንነት አይደለም፣ የሚደርስባቸው የበደል አይነት ነው እነሱ ላይ። ስለዚህ መንግስት ይሁን የገደበህ፣ አንድ የመንደር ጉልበተኛ ቡድን ይሁን የበደለህ ወይ መብትህን፣ ሀሳብ የመግለጽ ነፃነትን የገደበህ ለአንተ ያው ነው። ስለዚህ ለሰብአዊ መብት ተሟጋቾች የሚያስፈልገው ጥበቃ አሁንም ያስፈልጋል። የሰብአዊ መብት ተሟጋቾች ሲባል ብዙ ጊዜ ዝም ብሎ በሰብአዊ መብት ጉዳይ ላይ ብቻ የሰብአዊ መብት ድርጅት ከፍተው የሚሰሩ ሰዎች አይደሉም። ጋዜጠኞች የሰብአዊ መብት ተሟጋቾች ናቸው። በዓለም አቀፉ የሰብአዊ መብት ተሟጋቾች ድንጋጌ መሰረት የመብት አቀንቃኞች፣ ጦማሪዎች፣ የመብት ጉዳይ አንስተው ሀሳብ የሚያንሸራሽሩ ሰዎች በጠቅላላ እንደ መብት ተሟጋች ነው የሚቆጠሩት። ስለዚህ እነዛ ሰዎች አሁንም under threat ናቸው። መንግስት protection እንዲሰጣቸው፣ እነዚህም ኃይሎች እንዳይጎዷቸው፣ የዓለም አቀፍ ማህበረሰቡም ያለውን ሁኔታም እንዲረዳ ጭምር ለእነሱ ጥበቃ የሚደረግባቸውን እንትኖች ለመስራት ከዛ ጋር በተያያዘ ፕሮጀክት ነው የመጣሁት እንጂ ከሹመት ጋር ምናምን አይደለም። የሹመት ሰው አይደለም።
እሺ፣ ለማንኛውም እንግዳ ሆነህ ስለቀረብክ እና ይህን ያህል ልምድን ስላካፈልከኝ እጅግ በጣም አድርጌ አመሰግናለሁ።
ስዩም፣ እኔም ከልብ አመሰግናለሁ።
Thank you.
እግዚአብሔር ይስጥልኝ።
በጣም።